ሰላም፣ እንዴት ናችሁ? ባሮክ ነኝ። ዛሬ ፊት ለፊት የመጣሁት አንድ ነገር ልጠይቃችሁ ነው። ይህንን ተከታታይ ድራማ ወዳችሁታል? ታዲያ ለምንድነው subscribe አድርጋችሁ የማትከታተሉት? ዩቲዩብ አልጎሪዝም እንደሚያሳየኝ 21% ብቻ ነው subscribe አድርጎ የሚያየው ተመልካች። 79% ኡ subscribe ሳያደርግ ነው የሚያየው። አረ ምን ነው፣ ምን አጠፋን? ማስተካከል ያሉብንን ነገሮች አስተካክለን በየሳምንቱ ወደ እናንተ እንድንመጣ ለማገዝ ከፈለጋችሁ አንድ ነገር ብቻ ማድረግ ነው የሚጠበቅባችሁ። ይህንን ዩቲዩብ channel subscribe በማድረግ ድራማውን ጀምሩ። አመሰግናለሁ።
እጃችን ብሩ ሲገባ የዚህን ሀገር የሞት ጠረን ለቅቄ መውጣት ነው ምኞቴ።
ያልኩ ልጅ እሷ ናት።
መግባት እንጂ መውጣት አይቻልም።
በእናታችሁ ተው አትጉዱኝ።
የአባትሽን ስልክ እንፈልጋለን።
ማንነቴን ያወቁ አልመሰለኝም።
ምነው ችግር አለ እንዴ? አባቷ ለመክፈል ፈቃደኛ አይደለም። ይህንን ነገር እንወጣዋለን። ልክ ያልሆነ ነገርም አለ።
እኔ ምንም የማውቀው ነገር የለም። አትጠጋኝ።
ምን እንደሚቆጨኝ ታውቃለህ? በደንብ ሳልቀጠቅጣት መሞቱ። ልጅ ከትምህርት ቤት በሰላም ወደ ቤት እየሄደ ነው። እዚህ ስራ ላይ አንድ ስህተት ከሰራን ሁለታችንም ወህኒ እንደምንወረወር አስብ። የምንጠብቀው ጊዜ ደርሷል። 10 ሚሊዮን ብር።
60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ያውቃሉ? ዲኤምሲ ሪል ስቴት 20 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል በ65,000 ካሬ ላይ ባረፈውና በኮሪደር ልማት በተዋበው ሳይታችን የቀሩንን ጥቂት አፓርትመንቶች በመጨረሻ ዙር የማጣሪያ ሽያጭ ተመልሰናል። እርሶም የዕድሉ ተጠቃሚ ይሁኑ። በዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንቶች ከስቱዲዮ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ፣ ማለትም ከ480 ሺህ ብር ጀምሮ ቅድመ ክፍያ በመክፈል የቤት ባለቤት ይሁኑ። 32% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 2378 77 ላይ አሁኑኑ ይመዝገቡ። ዲኤምሲ ሪል ስቴት።
የት ነበር እንዳልን ያልከኝ?
ስራህን አትሰራም?
ኧረ አባ ደም ስሬ እንዳበጥሰው ቀስ በል።
ስማኝ፣ ከዚህ በኋላ አታውቃትም። እሺ?
ማን?
ሩሃ ማን ነው?
እሷን እኮ ቆየሁ ከረሳኋት።
ጥሩ፣ ሂድ አሁን ከዚህ።
ማለት የምትጠቀምበትን ቃላት እኔ ላይ ለመተግበራት ነው።
ሁለተኛ እንደዚህ እንድትመልሽኝ አልፈልግም። ካልሆነ ግን
እንደሱ ስትል ይከፋኛል። የተለያየን ነው የሚመስለኝ።
እኔና አንቺ መቼም ላንለያይ ነው አብረን የሆንነው። ልቤ
ማንን ነው የማየው? በእናትሽ።
እዚህ ችግር አለ እንዴ?
አይ ምንም፣ ዝም ብለን ነው።
ምንድን ነው? ቆይ ምን አይነት ቦታ ነው ይዘሽኝ የመጣሽው?
እንደማትጠይቂኝ ተነጋግረን መስሎኝ የመጣ ነው።
እኔ ከሰፈሩ ጀምሮ ምንም ደስ አላለኝም። ደግሞ ምንድን ነው ከውስጥ የሚሰማው?
የሆነ ሰው ችግር ተፈቶ ይሆናል እንዲህ የሚጨፍር። እኔ አንቺም ግቢና ችግርሽን ተናግረሽ ደስ ብሎሽ ነው የምትወጪው።
ነቢያኖች ያጧችኋል፣ ጥላ ይከተላችኋል። አንዲት አዲስ መንፈስ ሰላማችሁን ነስቷችኋል።
አዎ አባብዬ፣ ነፃነት ትባላለች። ሰላማችንን ነስተዋለች። የመክሊትን ሕይወት አበላሽተዋለች።
መንፈሷ ጠንካራ ነው። ይህን ለማስለቀቅ እሷ መንጻት አለባት። ንጹሕ መሆን ይጠበቅባታል። ከፈሳሹ ስጫት። ይህን ጠጪ፣ የውስጥሽን ቆሻሻ ያጥብልሻል።
ቁጭ በይ።
ውጣልኝ፣ ውጣልኝ ብያለሁ።
ልጅቷ ምን እያደረጋችሁ ነው?
ውጣልኝ ብያለሁ።
አንቺ
ውጣ ብያለሁ።
ምን ታደርጊያለሽ?
ውጣ ብያለሁ እኮ፣ ውጣ እያልኩ ነው። ውጣ ብያለሁ።
ያለህን ብቻ ስጠኝ። ከዛ ማንም አይጎዳም።
ልትዘርፈኝ ነው። የላከን መንፈስ አውቀዋለሁ። መንፈስ ነው።
ይሄ ብቻ አይደለም፣ ይሄ ብቻ አይደለም።
ከፈሳሹ ስጫት። ይህን ጠጪ።
ልጅቷ ምን እያደረጋችሁ ነው?
እኔ ለአንቺ ብዬ ነው። ነፃነት እርዳው።
ነፃነት አትበይ። ለዚህ ሰው እያዘርፈሽ ልትሰጪኝ ነበር አይደል?
እኔ እንደሱ አላደረኩም። እሱም ትንሽ ሊያስፈራራሽ ነው የሞከረው። አሁን
አትንኪኝ። አንቺ ጓደኛዬ አይደለሽም፣ ሰይጣን። ውሸታም ነሽ። እሺ፣ ሁለተኛ በህይወቴ ተመልሰሽ እንዳትመጪ።
ይሄ ከተማ ፀሐይ እኮ እንደ ሀገራችን ፀሐይ አይደለም፣ አያሞቅም። ዝም ብሎ ይንጨረጨራል እንጂ።
ተው እንጂ አንዳርጌ፣ የሀገራችን ፀሐይማ ሲወጣ ከብቱንም መሬቱንም ሰውንም እኩል ነው የሚያሞቀው። ይሄ እዚህ ግቢ ታስሮ የሚውል ፀሐይ ነው የሚመስለው።
ምን ነው አላዛር፣ በሰላም ነው?
ሰላም ሞታለች፣ ፍትህ ተቀብራለች፣ ነፃነት ተባረረች።
ወይኔ ምን አጥፍታ?
ከዚህ ከጆሲ ጋር አንድ ላይ ታይተው እሱም እሷም ተባረሩ። ስለዚህ እኔም መባረር አለብኝ።
ምን መባረር? እኛ እናትና አባትህን ምን እንላቸዋለን?
እሱን እናንተ መላ አታጡም። ግን እንዴት ነው በጀግንነት መባረር የሚቻለው?
ጀግንነት ከፈለክ የጀግና ስራ መስራት አለ።
እንዴት?
የትምህርት ቤቱን ዳይሬክተር ሄደህ ፊት ለፊቱ አንተ ብለህ ጥራ።
ከዛስ?
ምን ከዛስ አለው? ተባረርካታ።
ይሄ ነው ዘዴው? ዝም ብዬ አንተ ስለው ያባረኛል?
በደንብ እንጂ። አንተ ብለህ ስትለው እሱ ሲደነግጥ ቀጠል አርግተህ የአያቴን በሬ ትመስላለህ በለው። ከዛ በኋላ እዛ ግቢ አትደርስም።
ተው እንጂ አንዳርጌ፣ ልጁን ልታስገድለው ነው እንዴ? እንደዛም አይሆንም ጌታዬ። እኔ የምልህ ለምን የዳይሬክተሩን ቢሮ መስኮት በድንጋይ አሰብረው? ከዛ ማንም አያህም፣ ደግሞ ድምጽ ብቻ ነው የሚሰማው።
በድብቅ? አይ አይሆንም። ነፃነትና ጆሲ እኮ በግላጭ ነው የተባረሩት። ስማቸው ተጠርቶ በጀግንነት ነው የወጡት። እኔም እንደዛ ነው የምፈልገው።
በቃ ከዚህ በላይ ክብር ያለው መባረር የለም።
ጌታዬ አላዛሬ እባክህን፣ አንተ ብትባረር እኛም አንድ ላይ ነው የምንባረረው። ያኔ እኔና አንዳርጌ የት እንገባለን? እባክህን ስለኛ ብለህ አላዛሬ እባክህን።
እሺ በቃ።
ጭራሽ ልባረር።
ምን ታደርጊያለሽ እዛ?
ሰው እቃ ጠፍቶብኝ ነበር።
ኧረ እባክሽ
ከዛ ማን ደግሞ እንደው ስራው ለማወቅ
ዝጊ በእናትሽ። እቃ ጠፋብኝ ትላለች እንዴ? ድሮም አንቺ አስመሳይ እንደሆንሽ አውቃለሁ። አሁን ዝጊ። አሁን ገና ግልጽ እያመጣሽ መጣ።
ቆይ እኔ ማንም ባልነበረ ጊዜ ነው ያልነበርኩ እስር ቤት እንኳን እየመጣሁ ስጠይቅ ነበር።
ነይ ብዬሻለሁ። ሰው እንደማልፈልግ ታውቂያለሽ አይደል?
ማንም እኮ አልነበረህም። እኔ ብቻ ነበርኩ ስጠይቅ የነበረው። ለምንድን ነው እንደዚህ የምትሆነው?
ዝጊ በእናትሽ። ድሮም ለዚህ ነበር የተውኩሽ። አስመሳይ ደግሞ ከዛ ማን ነው ይሄ በያ ከሚባለው ጋር የጀመርሽውን ማላቅ እንዳይመስልሽ።
እንደዚህ አትበል። ከእሱ ጋር የነበርኩት አንተን ለማስቀናት ነበር።
ኧረ በእናትሽ
ግን ደግሞ አልሆነም። እባክህ እንደዚህ አትበለኝ።
ዝጊ በእናትሽ። እዛ ፎንቃ ፎንቃ ትጮሻለሽ፣ እዚህ መተሽ ታለቃቅሻለሽ።
እኔ አሁን የምፈልገው አንተን ነው።
አጠገቤ እንዳትደርሺ፣ አጠገቤ እንዳትደርሺ።
ምን ሆንሽ? ምን አጋጠመሽ ልጄ?
አባ ጎዳሁት እንዴ?
እኔ ደህና ነኝ ልጄ፣ አንቺ ግን ደህና አይደለሽም። ምን አገኘሽ?
እነሱ ጓደኛዬ እዛ ቤት።
ልጄ እስትንፋስሽን ሰብስቢ። ክፉ በብዙ መንገድ ይመጣል፣ ልብን ለማሸበር ይሞክራል። አንቺ ግን ብርቱ መሆን አለብሽ። ማንም ሊጎዳሽ አይችልም። የእግዚአብሔር ጥበቃ ከአንቺ ጋር ነው። አሁን ንገሪኝ፣ የት ነው ቤትሽ?
ሩቅ ነው።
አሁን ተረጋጊ ልጄ፣ እዚህ ማንም አይነካሽም። በጥልቀት ተንፍሺ፣ የልብሽን ሸክም አውርጂው። ምንድን ነው እንደዚህ ያሸበረሽ?
አባ በድያለሁ። ጓደኛዬ ጠንቋይ ቤት ወሰደች። እኔም አንዲት ልጅ ላይ በቂም ተስማምቼ ነው የሄድኩት። ክፉ ነገር እንዲደርስባት ፈልጌ ነበር። ነገር ግን እዛ ስንደርስ እሷ ከጠንቋዩ ጋር ተመሳጥራ እኔ ልታስነውረኝ ነበር አባ።
ልጄ ብርሃንን ትተሽ መልስ ፍለጋ ወደ ጥላው ስር ሄድሽ። የፈጣሪ መንገድ ዘንግተሽ በሰው ጥበብ ልትመኪ ሞከርሽ። ይህ እግዚአብሔርን መካድ ነው። መጽሐፉ በእኔ ፈንታ ሌሎች አማልክት አይሁንልህ የሚለው ለዚህ ነው። ነገር ግን ልጄ የእግዚአብሔር ምሕረት ጥልቀቱን ተመልከቺ። አንቺ ልታደርጊ ያሰብሽውን ትንሽ ክፋት ለአንቺ ታስቦ ከነበረው ትልቅና ዘግናኝ ክፋት ሊያድንሽ ተጠቀመበት። የጓደኛሽን የክህደት ጥልቀት ያሳየሽ ከማይመለስበት አደጋ ሊታደግሽ ነው። ከጥፋትሽ ሊያስተምርሽ ፈለገ።
ግን አሁንስ ይሄ ጥፋተኝነት ስሜት፣ ይሄ እርኩሰት
አሁን በልብሽ ውስጥ ያለው ይሄ ጸጸት፣ ይሄ ራስን መውቀስ የንስሐ መጀመሪያው ነው። የቆሸሸውን ልብስ ይዞ ንጹሕ መሆን እንደማይቻል ሁሉ በኃጢአት የጎሰቆለ ልብ ይዞ ከፈጣሪ ጋር ኅብረት ማድረግ አይቻልም። ንስሐ ግን ያጥባል፣ ያነጻል። ወደ ንስሐ አባትሽ ቀርበሽ የሰራሽውን በመናዘዝ ከዚህ ሸክም ነፃ መውጣት ትችያለሽ። እንቺ ልጄ።
አይ አባ፣ እኔ ከእሱ አልቀበልም።
ተቀበይ ልጄ። ይህ ገንዘብ አንቺ ንስሐ ገብተሽ ወደ ቤትሽ በሰላም እንድትገቢ ነው።
እሺ።
ነይ፣ ምናልባት አድራሻዬን ልስጥሽና በዚህ አድራሻ ችግር እንኳን ቢያጋጥምሽ በዚህ ቁጥር ታገኘዋለሽ። እግዚአብሔር ከአንቺ ጋር ይሁን። በሱ ፍቃድ ልጄ ነቃህ?
አዎ አባ፣ ደህና አደርክ?
እግዚአብሔር ይመስገን። ዛሬ ደግሞ ብርዱ በረታ እና እኮ የመድኃኒት ገንዘብ።
አትጨነቅ አባ፣ ዛሬ አገኘዋለሁ። ስራ ጥሩ ይሆናል።
ስለዚህ ጉዳይ ማውራት አለብን። እንዲህ የደከምክ ትምህርትህ እንዳይቋረጥብህ።
የምን ትምህርት ነው አባ? አንተ እዚህ ታመህ እንዴት ነው መማር የማስበው? ትምህርቱ ደግሞ የትም አይሄድብኝም።
እግዚአብሔር ይቅር ይበለኝና እንዲህ አትበል። ትምህርትህ ብርሃንህ ነው። እኔ አፈር ስሆን አንተን ከፍ የሚያደርግህ እውቀትህ ነው። በእኔ ምክንያት የወደፊት ሕይወትህን አታጨልም።
የወደፊት ህይወት? አባ፣ ስለ ዛሬ እናውራ። ዛሬ አንተ መድኃኒት ያስፈልግሃል። ዛሬ የቤት ኪራይ ሙሉ መከፈል አለበት። ዛሬ ማታ ምን እንደምንበላ ማውራት አለብን እንጂ ዲፕሎማ እኮ ምግብ አይሆነንም አባ።
የእኔ ልጅ ሸክም ሆንኩብህ አይደለ? በእኔ ምክንያት እንዲህ አይነት ቃል ካፍህ እንዲወጣ በማድረጌ።
ሸክም አይደለህም አባ፣ ግን እውነታውን መቀበል አለብን። ሊስትሮ ሰርቼ የማገኛት ገንዘብ ለሁለታችን እንኳን ሳትበቃ እንዴት ብዬ ነው ትምህርት ቤት ሄጄ ስለመማር የማስበው? ባለኝ ጊዜ ተጠቅሜ ስራ ሰርቼ ቢያንስ እንኳን አንተን በቅጡ ማስታመም እንኳን እችላለሁ። ይሄ ነው ቅድሚያ የሚሰጠው ነገር አባ።
አይሆንም፣ በፍጹም። እኔ እግዚአብሔር በፈቀደልኝ ቀን አርፋለሁ። አንተ ግን እድሜ ልክህን በጸጸት እንድትኖር አልፈልግም። ቃል አስገብተኝ ነበር፣ ያንተን ተስፋ የኔን ህልም።
ህልም የሚታለመው ሆድ ሙሉ ሲሆን ነው አባ። አሁን ያለው እውነታ ደግሞ ይሄ ነው። አባ እባክህ ለእኔ ስትል መድኃኒቱን ግዛና አውራ።
አይሆንም፣ ይህንን ገንዘብ አልቀበልም።
ለምን አባ ለምን? ይሄ ገንዘብ እኮ
ይህ የላብ ጠብታ ብቻ አይደለም ልጄ፣ የወደፊት ሕይወትህ የተጨመቀበት ነው። ይህ የትምህርትህ ዋጋ ነው። በዚህ ምድራዊ ሕመም ምክንያት ያንተን የዘላለም ሕይወት አላጠፋም። እጄም በዚህ ጸጸት አላቆሽሽም።
የወደፊት ህይወት? ስለምን የወደፊት ህይወት ነው የምታወራው አባ? ስለምን የወደፊት ህይወት? ስለምን ተስፋ? ስለምን ህልም ነው የምታወራው አባ? የእኔ ተስፋ አንተ ነህ። የእኔ ህልም አንተ ጤነኛ ሆነ ማየት ነው። የእኔ ወደፊት ህልም አንተ ከጎኔ ሆነ ማየት ብቻ ነው የምፈልገው አባ። አንተ ከሌለ፣ አንተ አጠገቤ ካልሆንክ ቆይ ለማን ነው የምማረው አባ? ይሄ ሁሉ ድካም፣ ይሄ ሁሉ ጭቃ፣ ይሄ ሁሉ ውርደት ትርጉሙ ምኑ ጋር ነው አባ? ንገረኝ አባ። ያለ አንተ የዲፕሎማ ወረቀት ምን ያደርግልኛል? ግድግዳ ላይ ሰቅዬውስ ከማን ጋር ደስታዬን ልካፈል ነው አባ? አንተ ብቻ አትክዳኝ። አንተ ብቻ ጤናህን ጠብቅልኝ። አንተ ብቻ ከጎኔ ሁን። ሌላ ምንም አልፈልግም አባ።
ልጄ በሱዬ ይቅር በለኝ። እንዲህ ልብህን በማሳመሜ ይቅር በለኝ። መጽሐፉ ምን እንደሚል ግን ታውቃለህ? እኔ ከአንተ ጋር ነኝና አትፍራ፣ አምላክህ ነኝና አትደንግጥ። አበረታሃለሁ፣ እረዳህም አለሁ፣ በጽድቄም ቀኝ እይዝሃለሁ። ፈጣሪ በዚህ መከራ ውስጥ ብቻችንን አይተወንም፣ እሱ ኃይል ይሆነናል። አንተ ተስፋ አትቁረጥ፣ እኔ በጸሎት አበረታሃለሁ። ገንዘቡን መልስ ኪስህ፣ ለትምህርት ይሁን።
ጸሎት ብቻ መድኃኒት አይገዛም አባ። እግዚአብሔር እንዲረዳን እኛም መንቀሳቀስ አለብን።
ልጄ አታስገድደኝ። ይህን በማድረግህ ከፈጣሪህም ከሕሊናም ጋር ትጣላለህ።
ህሊና? አንተ ከሌለ እኮ ህሊና የለኝም አባ። አንተ ከሌለ ደግሞ እኔም የለሁም። እንግዲያውስ አባ፣ እንግዲያውስ ስማኝ አባ፣ ይህንን ገንዘብ ተቀብለህ መድኃኒቱን ካልገዛ አንተ ለህይወት ዋጋ እንደማትሰጠው ሁሉ እኔም ለራሴ ዋጋ አልሰጠውም።
ምን ማለት ነው? በሱ ፍቃድ አትናገር።
ካልተቀበልከኝ ራሴን አጠፋለሁ አባ። ይሄን የሊስትሮ ዕቃ ከነነፍሴ የአዲስ አበባ ወንዙ ሲሳፈፍ ታገኘዋለህ። ያኔ ህልሜም ሁሉም ነገር አብሮኝ ይቀበራል። አባ እወድሃለሁ።
በቃ ትሂድ። እኔ ልሂድ አይደል?
ዛሬ እኮ ሐሙስ ነው። ጸባይ ገምጋሚዎች ስለሚመጡ ጥሩ ልጅ መሆንሽን አሳያቸው።
ዛሬ ነው እንደሚመጡት? ግን እኮ
ምን ነው ልጄ፣ ምንድን ነው የሚያስጨንቅሽ? ትምህርቱ ከበደሽ እንዴ?
አይ ሴት አልከበደኝም። እንደውም ረፈደብኝ፣ ሄጄ ልምጣ።
በይ እሺ፣ ድንግል ማርያም ትከተልሽ።
እግዚአብሔር የነፃነትን ልፋት አይቶ ምኞቷን ያሳካላት።
የኔ ምኞት እሱ ነው። እሷን ጥሩ ቦታ አይቼ ብሞትም አይቆጨኝ።
እማማ አሁንም ያው ነው፣ ደረቶን ያሞታል እንዴ?
አይ ምንም አይደለም፣ ሲቀዘቅዘኝ ነው። አንዳንዴ ነው።
ታዲያ ለምን ወደ ጤና ጣቢያ ሄዶ አይታዩትም? እንዲሁ መተው እኮ ጥሩ አይደለም።
እሄዳለሁ ልጄ። አሁን ግን ነፃነትን የሚረዳት ድርጅት ህንድ ሀገር ወስዶ ያሳክመኝ ነው።
ኧረ እንዴ መቼ? ማለቴ በጣም ደስ ይላል።
እግዚአብሔር ከፈቀደ በቅርቡ ነው ልጄ።
ዛሬ ገበያው እንዴት ነው? ትናንትም ብዙ አልሸጡም አይደል?
ምንም አይደለም፣ ፈጣሪ የሰጠንን ነው። ዛሬ ደግሞ የተሻለ ይሆናል።
እውነት ነው፣ እግዚአብሔር አይጥልም። እኔ ግን እማማ አንዳንዴ ሳስበው
ምኑን ነው ልጄ?
ስለ ሕክምናው ያው አሸብርም ስራ የለውም፣ የቤቱ ኃላፊነት በሙሉ ነፃነት ትከሻ ላይ እንዳይወድቅ ብዬ ነው። ያው እሷ ገና ልጅ ናት።
የእኔ ልጅ ጎበዝ ናት። ፈጣሪ ይረዳታል፣ ትችላለች።
አዎ አዎ ትችላለች። እኔም እኮ ለዛ ነው የምጨነቅላት። እንደው ጫና በዝቶባት የሆነ ነገር ብትሆን እንዴት?
ምን አይነት ነገር?
አይ ምንም ማለት አይደለም። አንዳንዴ ልጆች ከቤተሰብ ችግር ለማምለጥ የተሳሳተ መንገድ ሊከተሉ ይችላሉ።
የኔ ነፃነት እንደዛ አይደለችም። አውቃታለሁ ልጄ።
አውቃለሁ እኮ እማማ አውቃለሁ። እኔም እኮ እንዲሁ ከጭንቀት የተነሳ ነው።
ደህና አደሩ ማዘር።
እግዚአብሔር ይመስገን ደህና ነሽ? የኔ
የልጅ ልጁ የነፃነትን ነገር ሰምቼ በጣም አዝኜ ነው የመጣሁት።
ምን ነው ልጄ? ምን ሆናለች ነፃነቴ?
ማዘር፣ ነፃነት እኮ ከትምህርት ቤት ከተባረረች አንድ ሳምንት ሆኗታል። ትምህርት ቤት ነኝ እያለች እየዋሸች ነው የምትወጣው።
ምን አይነት ውሸት ወሬ ነው? የኔ ልጅ ውሸት አታውቅም። አሁን እኮ ዩኒፎርም ለብሳ ነው የሄደችው።
እንደማታምኑኝ እኮ አውቃለሁ። ለዛ ነው ማስረጃ ያዝኩት። ትላንትናም ከወንድ ጋር ነበር መናፈሻ ለመናፈሻ ስዞር ነበር።
ኧረ እሷ አይደለችም። ፀጉር አሰራሯ እንኳን እሷ ይመስላል። እስቲ አንቺ ልጅ እስቲ
እንዴ
አትናገሪም እንዴ? ምንድን ነው የሚዘጋሽ?
ራሷ ጸጉሯም የራሷ ነው። ራሷ ነፃነት ናት።
እውነቱ ይሄ ነው እንግዲህ ማዘር። እኔም ዝም ብዬ ከማልፋችሁ ብዬ ነው።
ራሷ ነፃነት ራሷ።
እማማ እማማ።
አና አና።
አሊ እንዴት አደርክ? ዛሬ አብሬ ልትገባ ነው?
አዎ። አይ አንድ ጉዳይ ነበረኝ፣ በጣም አስቸኳይ ነው።
ምንድን ነው ንገረኝ።
ነፃነት፣ የነፃነትን ቤት ታውቂዋለሽ አይደል?
አዎ። ምን ተፈጠረ?
ቤቷ መሄድ አለብን። አንቺ እንድትወስጂኝ እፈልጋለሁ።
አንተ የነፃነት ቤት ለምን? እሷ እኮ ከትምህርት ቤት ተባራለች።
ለዛ ነው መሄድ የምፈልገው። ሁኔታዋን ማየት አለብኝ።
አላዛር ቆይ፣ እሷ ቤት ሄደህ ምን ልታደርግ ነው? ቤተሰቦቿ አሉ። ቤተሰቦቿ አንተን ማየት የሚፈልጉ አይመስለኝም።
ሁኔታዋን ማየት አለብኝ።
እንደዛ ከማድረግ ዛሬ ከትምህርት ቤት በኋላ ለምን የሆነ ቦታ ሄደን አናወራም? እኔም ትንሽ ደብሮኛል። ወይ ካፌ ሄደን ኬክ እንብላ፣ ወይ ፊልም እናያለን። ከፈለግ ስለ እሷም እናወራለን።
አና አትቀልጂ። ጉዳዩ ከኬክና ከፊልም በላይ ነው። እባክሽ እርጂኝ።
እሺ በቃ አትጨናነቅ።
እውነትሽን ነው?
አዎ፣ ግን አንድ ነገር እንስማማለን።
ምን? የፈለግሽውን።
ከትምህርት በኋላ ነው የምንሄደው። እስከዛ ድረስ ግን ስለ እሷ ምንም አናወራም።
እሺ ተስማምቻለሁ። በጣም ነው የማመሰግነው።
ቆይ እሷ ምንድን ናት አሁንስ? ሁሉም ሰው ለእሷ። ቆይ እሺ አለ ጠብቀኝ።
አሸብር አሸብር።
ምን ነው ሰፈሩ በሳት ተያያዘ እንዴ?
አይ ከዛ የሚበልጥ ነገር ነው።
ምን ተፈጠረ?
እማማ እማማ እኮ።
እማማ ምን? ተናገሪ እንጂ።
ጉሊት ላይ ያለን አንዲት ልጅ መጣች።
ልጅ?
አዎ እኔ አላውቃትም። የነፃነት ጓደኛ ነኝ ነው የምትለው።
እና ምን አለችሽ?
እማማ ልጅሽ ከትምህርት ቤት ተባራለች አለቻት።
እና እኔ ምን አገባኝ? ምን ይሄን መተሽ እንደ አዲስ ነገር ትነግሪኛለሽ እንዴ?
አይ ፎቶ አሳየቻቸው እኮ።
የምን ፎቶ?
ነፃነት ነው የነፃነት ነው። ከወንድ ጋር መናፈሻ ውስጥ ተቀራርባ።
ከወንድ ጋር? ከወንድ ጋር ነው ያልሽው?
አዎ የትምህርት ቤታቸው ልጅ ይመስላል። ከዛ ቴቴ ፎቶውን ሲያዩ
ችግር የለውም ችግር የለውም አንቺ ሂጂ በቃ።
ነገሩ እኮ እንደሱ አይደለም። እቴቴ ፎቶውን ሲያዩ በድንጋጤ
እናቴ እናቴ ምን ሆነች?
ደነገጡ። ከዛ ወደቁ።
ወደቀች? የት? አሁን የት ነች?
የሰፈር ልጆች አግዘው ነው ቤት አስገብተዋታል። ግን ጥሩ አይደሉም። አሸብር።
ምን?
ምንም። አይ።
በህይወቴ ከእናቴ ውጭ የትኛውም ሴት እጇን አንስታብኝ አታውቅም።
መቼም በህይወት አንድን ሴት ያለ ፍላጎቷ ለመሳም ሞክራ አታውቅ ሊሆን ይችላል።
ሳትፈቅድ። አንዳንዴ ቃላቶች ብቻ አይደለም ፍቃድ የሚሰጡት አይኖችም ጭምር ናቸው። ትናንትና ሙሉ አይኖች ሲያወሩ ነበር። እኔን የተሰማኝ ያ ነው።
አይኖች የልብ መስኮቶች ናቸው ይባላል።
አንዳንድ መስኮቶች የተዛባ ምስል ሊያሳዩ ይችላሉ፣ ወይ ደግሞ ተመልካቹ ማየት የፈለገውን ብቻ ነው የሚያየው።
እሺ በቃ ልክ ነሽ። ምናልባት ማንበብ ላይ ጎበዝ አልነበርኩም ማለት ነው። ለነገሩ ላንቺ ትንሽ ስሜት መሰማቴ በራሱ ጥፋት ነው አይደል?
ስሜት መሰማቱ እኮ አይደለም ጥፋቱ፣ ስሜትን ተጠቅመ ድንበር መግፋቱ ነው እንጂ። አንተ የምታውቀው ደግሞ አዎ ወይም አይደለም ነው። በመካከል ያለውን እሺ ላስብበት የሚለውን አታውቅም።
እንዴት ላስብበት ትይኛለሽ? ታውቂያለሽ፣ አንቺን ለመጀመሪያ ቀን ካየሁሽ ጀምሮ ከአንቺ ውጪ ሌላ ነገር ማሰብ አልቻልኩም።
ለመጀመሪያ ጊዜ ያየሁሽ ቀን የሚለው ንግግር በጣም ደስ የሚል የፊልም መስመር ይመስላል።
ምክንያቱም የቴ ፊልሙ ነው። አንቺ ዋናዋ ገጸ ባህሪ ነሽ፣ እኔ ደግሞ ያንቺን ትኩረት ለማግኘት የምጥረው ተራ ሰው። ትዝ ይልሻል ለመጀመሪያ ጊዜ ወደ ትምህርት ቤት ስትገቢ በዛ ሁሉ የተማሪ ጫጫታ አንቺ ብቻ ነበር ዝምታ የነበርሽው። ሁሉም ለመታየት ሲሞክር አንቺ ግን ራስሽን ነበር ለመሆን የምትሞክሪው። ብቻ ብዙ ብዙ ያን ውሼ ሳሉ
እና አሁን ምን ትፈልጋለህ?
አንቺ።
እኔን አይደለም የምትፈልገው፣ ሀሳቡን ነው፣ የፍቅርን ሀሳብ። እኔም ማሸነፍ ነው።
እሺ ልክ ነሽ። ምናልባት ከውጪ ስታይኝ ፍቅር የማይገባው ሰው ልመስል ይችላል። ምናልባት ደግሞ የምፈልገው ማሸነፍን ብቻ ሊሆን ይችላል። ምናልባት አንቺ እንዳልሽው ደግሞ ሀሳቡን ብቻ። ግን እሱ አይደለም እውነቱ። ተናግሬ የማላውቀውን የአባቴን ታሪክ ራሱ ላንቺ ነው የተናገርኩት። በቃ በአንቺ ተሸንፉ።
እኔ አሁን ምንም አይነት ግንኙነት ውስጥ መግባት አልፈልግም።
እሺ ግንኙነቱን አንጀምረው፣ ግን ቢያንስ ጓደኛሞች ነን፣ እንቀራረብ በደንብ።
ጓደኛ ብቻ መሆን እንደማትፈልግ አውቃለሁ።
አዎ አልፈልግም። ጓደኛ ብቻ ሆኜ መቀጠል አልችልም። ከአንቺ ጋር በየቀኑ እየተገናኘ ምንም እንዳልተፈጠረ ማስመሰል ራሴን መጉዳት ነው።
ስለዚህ ምን ልታደርግ ነው?
ከህይወትሽ እወጣለሁ ሙሉ በሙሉ።
እያስፈራራኝ ነው?
አይ አይደለም፣ ራሴን እየጠበቅኩ። ካልፈለግሽ ግን በቃ እሄዳለሁ።
በማስፈራራትና በጫና የሚመጣ ግንኙነት አልፈልግም።
ስለዚህ ምንም አይፈጠርም፣ ሂድ እያልሽ ነው? እሺ ነገ ለመጨረሻ ጊዜ።
ለምን?
እንደዚህ እንዲያልቅ አልፈልግም። ነገ ለመጨረሻ ጊዜ እንነጋገርና የፈለግሽውን መወሰን ትችያለሽ። በቃ አልገባልሽ። አንዴ ውሃ ገዝቲ።
እና መምህር ጌታቸው አላዛር መልሱን ንገረን ሲሉ ጥያቄው ምንድን ነው ብለህ ክፍሉን ሁሉ በሳቅ ገደልካቸው።
አዎ ብዙ አላስተዋልኩም ነበር።
እኔ ነኝ የሰራሁት። ቅመሰው ትወደዋለህ።
በኋላ ነፃነት ጋር ስንሄድ ምን ይዤላት ልሂድ? አበባ ይሻላል ወይስ?
አላዛር
ምን ነው?
ስምምነታችንን ረሳኸው? እስከ ከሰዓት ድረስ ስለ እሷ እናወራም ብለን ነበር።
ይቅርታ ረሳሁት።
አይኖችህ እዚህ ናቸው፣ አይምሮህ ግን እሷ ጋር ነው። በቃኝ። በትምህርት ቤት መውጫ ሰዓት ላይ በር ላይ እንገናኝ።
መክሊት እየጠራሁሽ ዝም ብለሽ ልትሄጂ ነው? እኔ እኮ የሚገርመኝ የእኔ መጨነቅ ሳይሆን የአንቺ ዝም ማለት ነው። እኔ ሌሊቱ ሙሉ ስጨነቅ አድራለሁ። አንቺ እንደ ባዳ ዝም ብለሽኝ ልትሄጂ ነበር።
ስለ እኔ ተጨንቀሽ ጽዮን፣ እባክሽ ቢያንስ ለራስሽ እውነተኛ ለመሆን ሞክሪ። አንቺ የተጨነቅሽው እቅድሽ ስለተበላሸ ነው።
እቅድሽ? የምን እቅድ? አንቺን ማገዜ ብቻ እንዲሆን እቅድ ያልሽው። ለአንቺ የጅልነት ፍቅር ስሯሯጥ የነበርኩት እኔ ነኝ። እሺ
ለመርዳት? አንቺ ሰውን መርዳት ምን ማለት እንደሆነ ታውቂያለሽ? መርዳት ማለት ጓደኛሽን አደንዝዞ ለማስደፈር መሞከር ነው።
አታካብጂ መክሊት፣ ማንም ሊደፍርሽ አልነበረም። አንቺ ነሽ ጣልቃ ገብተሽ ሁሉንም ነገር ያበላሸሽው።
እኔ ነኝ ያበላሸሁት? እኔ ጽዮን፣ አንቺ እኮ ጤነኛ አይደለሽም። እኔ ለዛ ጭራቅ አሳልፈሽ ሰተሽ አሁን ደግሞ ጥፋቱ የኔ ነው ትያለሽ?
አዎ አንቺ ነሽ ደካማ ስለሆንሽ ሁልጊዜ እንደ ሕፃን ልጅ መያዝ ስለምትፈልጊ። እኔ ጠንካራ መላ ቀረብኩልሽ፣ አንቺ ግን ፈራሽ። ነፃነት ደግሞ እንደዚ አይነት ነገር ነበር የሚመጥናት።
እኔ አይደለሁም ደካማዋ፣ አንቺ ነሽ። የሰው ህመምና ስቃይ የሚያዝናናሽ አንቺ ነሽ የታመምሽው።
ኦ አሁን ደግሞ ፈላስፋ ሆንሽ። ቆይ ይሄ ሁሉ ድፍረት ከየት መጣ? ትላንትና ስትንቀጠቀጭ አልነበር እንዴ?
አዎ ስንቀጠቀጥ ነበር። ምክንያቱም የገዛ ጓደኛ አደጋ ላይ እንደምጥለኝ አስቤ አላውቅም ነበረ። አንቺን አምኜሽ ነበር እኮ ጽዮን።
ማመን ፍቅርና ማመን ለጅሎች ነው። ነፃነትም እሱን ተጠቅማ ጆሲን ካንቺ ወሰደችብሽ። እኔም እሱን ላሳይሽ ነበር የሞከርኩት። እሺ ተሳስቻለሁ። ይሄንን ነው መስማት የምትፈልጊው? ግን እኮ አንቺም ንጹህ አይደለሽም። የሁሉ ነገር ሲጀመር አብረሽኝ ነበርሽ።
አብሬሽ ነበርኩ። የውሸት ወሬ ስናወራ ሰዎችን ስናገል አብሬሽ ነበርኩኝ። ግን ጓደኛዬን ለአውሬ አሳልፌ አልሰጠውም። በመካከላችን ያለው ልዩነት ይሄ ነው።
አውሬ? ያ ሰውዬ እኮ ነው ያዳነሽ። እኔ እኮ ነኝ የጠራሁት። ይልቁንስ አመስግኚኝ።
ላመስግንሽ ጽዮን፣ አንቺ ከዛ ሰውዬ ምንም አትለይም። ሁለታችሁም የሰው ህመም ነው የምትፈልጉት።
አንቺና እኔን አንድ አታደርጊም መክሊት። እኔ ለአንቺ ከለላሽ ነበርኩኝ። ያለ እኔ እዚህ ትምህርት ቤት ምንም ነሽ።
እሱን ደግሞ እንዳረሹ።
ከአንቺ ጋር ከመሆን ምንም መሆን እመርጣለሁ። እሺ፣ ሁለተኛ እንዳትነኪ።
ጥሩ ሂጂ። የጅልና ፍቅርሽ ያዋጣሻል።
ማን ነው?
እኔ ነኝ።
አላዛር።
የቀድሞ አላዛር ሞቷል። ይሄኛው አላዛር ፍትህ ታጋይ ነው።
እሺ፣ የፍትህ ታጋይ ምን ፈልገህ ነው? በር ደግሞ በርግጫ አይከፈትም።
እዚህ የመጣሁት እንድታባረሩኝ ነው።
እንዳባርርህ?
አዎ፣ ልክ ነፃነትን እንዳባረሯት፣ ጆሲን እንዳባረሩት። እኔ እነሱ ግፍ ተባባሪ መሆን አልፈልግም።
ነፃነትም ዮሴፍም እኮ የተባረሩት በጥፋታቸው ነው። አንተ ምን አጥፍተህ ነው ማባረር?
ያጠፋሁትን ላሳየህ።
እንዳታደርገው፣ ለቤተሰቦች ነው የምደውለው።
እዚህ አይደል እንዴ ያጠፋሁት? ለምንድን ነው የሚደውሉት? መቀጣት ያለብኝ ትምህርት ቤት ውስጥ ነው።
ሂድ ውጣ። ቅጣት ይሄ ነው።
አይ፣ ከዚህ የከፋ ቅጣት ነው መቀጣት የምፈልገው።
ወይስ ለቤት ልደውል? ምርጫው ያንተ ነው።
እሺ።
አላዛር ግን ተጠንቀቅ።
ሜሉ ምንድን ነው? ምንድን ነው? ሜሉ ምን ሆነሽ ነው? ሜሉ ሜሉ
ሀና ሀና፣
አላዛር ምንድን ነው? ተረጋጋ እንጂ።
እናንተ ናችሁ እኮ የዘገያችሁት። እኔ ገና ደውሉ ሲሰማ ጀምሮ እዚህ ነበርኩ። ዝግጁ ነሽ? እንሂድ።
ቆይ አላዛር፣
ምን ነው?
ዛሬ መሄድ የምችል አይመስለኝም።
ለምን ሀና? ጠዋት እኮ ቃል ገብተሽልኝ ነበር።
አውቃለሁ ቃል እንደገባሁልህ። በጣም ይቅርታ።
ግን ምን ተፈጠረ ንገሪኝ እንጂ።
ሜላት በጣም ታማለች።
ሜላት ምን ሆና? ቅድም እኮ ደህና ነበረች። መቼ ነው ያወቅሽው?
ምሳ ሰዓት ላይ ሜላት ታማ ወደቀች። በጣም መጥፎ ሁኔታ ውስጥ ናት። ሄጄ መጠየቅ አለብኝ።
ወይኔ በጣም ያሳዝናል። እግዚአብሔር ይማራት። ቆይ ታዲያ ምሳ ሰዓት ለምን አልነገርሽኝም?
አንተም ስለ ነጻነት ተጨንቀ ነበር። ያንተን ጭንቀት እያየው የኔን ጭንቀት ልጨምርብህ አልፈለኩም።
አይ እንደዛ ማሰብ አልነበረብሽም። እኔና አንቺ እኮ ጓደኛሞች ነን። የክፍላችን ልጅ ስትታመም አብረን መሆን ነው ያለብን።
አላዛር እየቀለድክ ነው?
እሺ ቶሎ ብለን ነጻነት ቤት ደርሰን ቶሎ እንመለሳለን። ብዙ አንቆይም። 15 ደቂቃ ብቻ ነው።
አይሆንም።
እየቀለድኩ አይደለም ሀና። ቢያንስ ፊቷን ብቻ ደህና መሆኗን አረጋግጬ እመለሳለሁ።
አላዛር አልገባህም እንዴ? ጓደኛዬ ታማ ሆስፒታል ናት እያልኩ እኮ ነው። እናቷ ተጨንቃለች። እኔ ደግሞ ከአንተ ጋር እዚህ 10 ደቂቃ እና 15 ደቂቃ እያልኩ ልከራከር እንዴት ነው የምታስበው?
እየቀለድኩ አይደለም። በእናትሽ ሀና፣ ቢያንስ ሁኔታዋን አይቼ ፊቷን አይቼ ደህና መሆኗን አረጋግጬ እመለሳለሁ።
አንተ እኮ ምን እሺ ሄድን፣ ነጻነት ቤት ደርሰን ወሬ ጀመርን። አይምሮ የዛ አይሆንም። ስለሚሉ ነው የማስበው። ምን ሆኖ አይሆን ዶክተር ጋር ወስዷት ይሆን? እናቷ ብቻቸውን ምን እያደረጉ ይሆን ብዬ ነው የማስበው። ይሄ ደግሞ ለነጻነትም ጥሩ አይደለም። በተጨነቀ አይምሮ ጓደኛ መጠየቅ አይቻልም።
እሺ ልክ ነሽ።
አዎ ልክ ነኝ። ጓደኝነት ከምንም በላይ ነው።
እና መቼ ነው የምንሄደው?
አላውቅም አሌ። የሜላት ጉዳይ ይለቅልን። ምናልባት ነገ ወይ ከነገ ወዲያ።
ነገ?
አዎ ዛሬ አይሆንም። ምንም ቢፈጠር ዛሬ አልሄድም። አሁን እባክህ ሰዓት እየሄደብኝ ነው፣ ልሂድ።
እሺ ቢያንስ ደውይላትና ምን እንዳለችሽ ትነግሪኛለሽ።
እሺ እደውላለሁ።
ሰላም።
ቅዱሴ ናፍቀኝ ነበር።
እኔም በጣም ነው የናፈቅሽ። ደህና ነሽ? እንዴት ነሽልኝ?
አሁን አንተን ስላየሁህ ደህና ነኝ። አንተስ?
ከአንቺ ውጪ እንዴት ደህና ሆናለሁ? ትላንትና ማታ
ስለ እሷ አናውራ። አሁን ራሱ እዚህ እንዳለው ቢያውቅ።
እንዴት መጣሽ?
ለሰራተኛዋ ከጓደኛዬ ጋር የቤት ስራ ልሰራ ነው ብያት ነው። እሷም ረድታኛለች፣ ግን ብዙ ሰዓት የለንም።
ይህ ነገር ሊቀጥል አይችልም። ሰላም።
አውቃለሁ። ትምህርት ቤት
ሰምቻለሁ።
ከዚህ በኋላ እዛ ትምህርት ቤት አትመለሽም አለኝ።
በአባቶቻችን ጠላትነት ምክንያት እኛ ሊለዩን አይችሉም።
ቅዱስ ተረጋጋ። ቁጣ መፍትሄ ሊሆን አይችልም።
ታዲያ ምንድን ነው መፍትሄው? ከአባትሽ ጋር ሄጄ ላውራ?
በፍጹም እንዳታደርገው። እሱ አይሰማም። ነገሮችን ይበልጥ ያባብሳቸዋል።
እና ምን እናድርግ? አንቺ ሌላ ትምህርት ቤት፣ እኔ እዚህ አንገናኝም ማለት ነው። ታሪካችን እዚህ ጋር ያበቃል?
አያበቃም።
እንዴት?
አላውቅ፣ ግን አያበቃም። አንተን አላጣህም።
እኔም አላጣሽም። ሰላም ስሚኝ፣ እኔ እወድሻለሁ።
እኔም እወድሃለሁ ከምንም በላይ።
የአባቶቻችን ታሪክ የኛ አይደለም። የእኛን ታሪክ ራሳችን ነው የምንጽፈው።
እንዴት?
መፍትሄ እንፈልጋለን። ምናልባት ከዚህ መጥፋት አለብን።
መጥፋት?
አዎ፣ አብረን ማንም ወደማያውቀን ቦታ።
ቅዱስ፣ ይሄ እኮ ፊልም አይደለም። ይሄ እውነተኛ ህይወት ነው። ግን ቆይ የት እንጠፋለን? ምንስ እናደርጋለን?
አላውቅም። ዝም ብዬ እኔ የተናገርኩት። የሆነ ነገር ማድረግ አለብን። ዝም ብለን እጃችንን አጣጥፈን መቀመጥ አንችልም።
አንችልም።
አይዞሽ፣ ብቻሽን አይደለሽ። እኔ ከአንቺ ጋር ነኝ። ምንም ቢፈጠር እኔ ከአንቺ ጋር ነኝ።
አውቃለሁ። እሱ ብቻ ነው ተስፋዬ።
እቴት እንዴት ነሽ አሁን? ቆይ ትመጣለች።
እቴት ምን ሆነሽ ነው?
አሁን ነው የምትመጪው? እንኳን ደስ አለሽ። ስራሽን በሚገባ ተወጥተሻል።
ምን ማለት ነው? እቴቴ ምን ሆነ ነው? ቆይ እቴት ምን ሆነሽ ነው? ወይ ካልሆነ ሆስፒታል መውሰድሽ እንዴ?
ሆስፒታል? የትኛው ሆስፒታል ነው የልብን ስብራት የሚጠግነው? የትኛው ሐኪም ነው አንቺ የሰበርሽውን ልብ የሚሰፋው?
ምን እያልክ ነው? ምንም አልገባኝም።
አንዲት ልጅ መታ ነበር፣ ጓደኛሽ ነኝ አለች።
ጓደኛ?
ስለ ትምህርትሽ ነገረችኝ። እውነት ነው? ተባረሻል? ትምህርትሽን አቁመሻል? ለምን ልጄ? ለምን ዩኒፎርም ለብሰሽ ስትሄጂ እኮ ለህልምሽ የምትታገይ ነበር የመሰለኝ።
እቴቴ እባክሽ ይቅር በይኝ፣ ላስረዳሽ።
ምን ልታስረጂ? ውሸትሽን ወይስ ክደትሽን? ይህችን አሮጊት እኮ ልቧ ልሰነጥቂ ትንሽ ነው የቀረሽ። እኔ ማላውቀው ነገር የለም። ሁሉንም ሰው ነው የነገረኝ።
እቴት ይቅር በይኝ፣ እንዳትደነግጭብኝ ብዬ ነው ሁሉን ነገር ያልነገርኩሽ። እባክሽ አስተካክላለሁ።
በምንድን ነው የምታስተካክዪው? በተሰበረ ትምህርትሽ ወይስ በውሸትሽ? ለአንቺ አንድ መፍትሄ ብቻ ነው ያለው። ያቺ ጎረቤታችን አሚናትን አወቅሻት? በየወሩ የምትልከውን ብር አይተሻል? አንቺም እንደዛ ነው መላክ ያለብሽ።
ምን አረብ ሀገር?
አዎ አረብ ሀገር።
እንደሱ አረብ ሀገር የትም አልሄድም።
እስቲ ምን መፍትሄ አለሽ? ቢያንስ እዛ ሄደሽ ለእናትሽ ተስፋ ትሆኛታለሽ። ይሄን ያበላሽውን ህይወት በላብሽ ትክሸዋለሽ።
ልጄ አረብ ሀገርማ አትሄጂም። አታልቅሽብኝ ልጄ፣ ልጄ፣ ልጄ።
እናቴ ዝም በይ። ሌላ ምን አማራጭ አለሽ? በችጋር ልንሞት ነው? እሷ እንዲያው አንድ የትምህርቷን እድል አቃጥላለች። አሁን መስራት አለብን።
አልሄድም፣ የትም አልሄድም። እኔ አልሄድም አልኩህ እኮ።
ትሄጃለሽ። እኔ ወንድምሽ ነኝ።
እቴት ንገሪው።
ትሄጃለሽ።
አልሄድም።
እኔ ነኝ ወንድምሽ። እኔ ነኝ የምወስንልሽ። ሰምተሽኛል? ህይወትሽን አበላሽተሻል። እኔ አስተካክልልሻለሁ።